Hoguyyonne ke'ye badiyanne qoxiye ቁልጢናም በወሊኒ ለሊንሳም ሚነጲኒ ቁልጢናም በወሊኒ ለሊንሳም ሚነጲኒ።
የመተባበር ተምሳሌት፣ የደግነት ተምሳሌትና የታታሪነት ተምሳሌት የሆነችው ሀላባ በሕዝቦቿ የጋራ ጥረት በሁሉም የልማት ዘርፎች በእድገት ግስጋሴ ላይ ትገኛለች። ወትሮም ቢሆን ልማታዊ አንድነት መገለጫዋ የሆነችው ሀላባ በእርግጠኝነት ይህንን ታደርጋለች ብሎ ያመን አልነበረም። አዎን፣ ይህንን ትልቅ ፕሮጀክት ታሳካዋለች ወይስ አታሳካውም የሚለውን ሀሳብ ለመፍረድ የሕዝቡን ሞራልና ተግባራዊ ድጋፍ በጉጉት የጠበቁት ብዙዎች ነበሩ።
ወገኖ በይ ጄዘስ ደጎ ሄዬ ሞገኖ በይ።
በቀደመ ታሪኩ በህብረተሰብ ተሳትፎ መብራትን ከሻሸመኔ እስከ ሀላባ በመዘርጋት፣ ጤና ጣቢያና ትምህርት ቤት በመገንባት፣ እንዲሁም ደግሞ ሆስፒታልንና የውስጥ ለውስጥ አስፋልትን በህብረተሰቡ ተሳትፎ በመገንባት የይቻላል ድልን በማስመዝገብ የሚታወቀው የሀላባ ህዝብ ይህንን ዓለም አቀፍ ስታዲየም ለመጀመር ሲያስብም በተመሳሳይ ወኔና ሞራል ነበረም። ከምንም በላይ መመካከርን የሚያስቀድመው የሀላባ አመራርም ጉዳዩን ለህዝቡ ይፋ ከማድረጉ በፊት በሰፊው መክሮበታል። ህዝቡ የስታዲየሙን አጀንዳ አጀንዳዬ ነው ብሎ እንደሚቀበልም ተስፋ ሰጪ ምልክቶች የተንጸባረቁትም ከዚሁ ውይይት መድረክ ጀምሮ ነበረም።
ከዞን አመራር ደረጃ ከተግባባን በኋላ ነው። አጠቃላይ ዞን አመራር ከተግባባን በኋላ፣ ከዛም በኋላ በየደረጃው አጠቃላይ የወረዳም የከተማም አመራር ጋር ተግባባን። ከዛ በኋላ ነው በየደረጃ ያደረግነው። ከሊስትሮ ጀምሮ ባለሀብት፣ አርሶ አደር እያልን ሀገር ውስጥ ያሉን በሙሉ ውይይት አድርገናል ማለት ነው። ቁሊቶ ከተማ ላይ በየዘርፉ ንግዱ ማህበረሰብ አዋይተናል፣ ነዋሪን አዋይተናል። ገጠር ላይ ደግሞ አርሶ አደራችን አዋይተናል።
ሀላባ ሀና ኡሊማቱነ ቤርቶሻ ቤሪያ የመጎር ከበረሲው ቆኪ ጋቴሲው ባሰኖሁ አለማ ኢለማ ሃይኑራ ገሻንቺን ተነን ከዮ ነን ሽንኩንን ባቱን ነሰኖ።
ከዚያች ዕለት ጀምሮ በህብረተሰቡ ዘንድ ውስጥ ውስጡን ሲቀጣጠል ቀናትን ያሳለፈው የዚሁ ዓለም አቀፍ ስታዲየም ጉዳይ የመላው ህዝቡንና የስፖርቱን ቤተሰብ ህዝባዊ ማዕበል የስታዲየሙ መሰረተ ድንጋይ በሚቀመጥበት ቀንም በአስደማሚ ትዕይንቶች ለዓለም መታየት ችሏል። በተለይም ይህች ዕለት ከ1960ዎቹ ጀምሮ በእግር ኳስ ዝናቸው ስመ ገናና ለነበሩ የሀላባ እግር ኳስ ተጫዋቾች ከፍተኛ መነቃቃትና የማይደገም ስሜትን ፈጥሯል።
በጣም ደስ ይለኛል። ሁለተኛ መወለድ ነው።
የዛሬው በጣም ደስ በሚል ሁኔታ ነው እያየን ያለ ነው።
እውነት የዚህ የታሪክ አባል በመሆኔ በጣም ነው ደስ የሚለኝ።
ዕለቱ ዝናባማ የነበረ ቢሆንም የስፖርቱ ቤተሰብና መላው የሀላባ ህዝብ ከደስታው ብዛት ዝናብና ብርድ ሳይበግረው መሰረተ ድንጋዩን የሚያስቀምጡትን የዕለቱን እንግዶች በመጠባበቅ እንግዳ አክባሪነቱንና ለስታዲየሙ መገንባት ያለውን ሞራልና አይበገሬነት በተግባር ማሳየት ችሏል። የስታዲየሙ መሰረተ ድንጋይም በዚሁ ዕለት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰውና ሌሎች የክልልና የፌዴራል እንግዶች በተገኙበት በይፋ ተከናውኗል።
Ummatin orishaat fushanuta kaaliqoona siyonen gashanuta bargamans maruinooni ummatu ዳኛኖተን.
መሰረተ ድንጋዩ በተጣለ ማግስትም የአሮጌው ስታዲየም ሽኝት የተካሄደ ሲሆን፣ በሀላባ ዞን ዋና አስተዳዳሪ በአቶ ሙሂዲን ሁሴን መሪነት የክልልና የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት የአሮጌ ሜዳውን የግብ አንግሎች የማስነሳትና ሜዳውንም በትራክተር የማሳረስ ስራ በይፋ ተጀምሯል።
በመቀጠል የተከናወነው ደግሞ ከተለያዩ የህብረተሰብ ክፍሎች ጋር የህዝብ ውይይትና የድጋፍ አሰባሰብ መድረክ ነበረም። በዚሁ መድረክም በሀላባ ህዝብ ልማት ስራ አስኪያጅ በአቶ አምሩላ ጠላሃ አማካኝነት የሀላባ ቁሊቶን ከትላንት እስከ ዛሬ የዘለቀ አስደማሚ የእድገት ግስጋሴ ለውጥ፣ የህዝቦቿን ተነግሮ የማያልቅ የልማት ተሳትፎ በመሳጭ መልክ በማቅረብ፣ እንዲሁም ደግሞ በዞኑ የሚዲያ ሰራዊት አማካኝነት የተቀናጀ የሚዲያ ቅስቀሳ በማድረግ ታዳሚውን ለስታዲየሙ ገቢ አሰባሰብ የማነሳሳት ስራ በስፋት ተሰርቷል። የሀብት አሰባሰቡ የመጀመሪያ ምዕራፍ የተጀመረው በአነስተኛ ስራ በሚንቀሳቀሱ የህብረተሰብ ክፍሎች ማለትም ከሊስትሮና ጀበና ቡና ሻጮች፣ ከመናኸሪያ ማህበረሰብ፣ ከኩርኩር ጋሪ ገፊዎችና ከሌሎችም የህብረተሰብ ክፍሎች ጋር የነበረ ሲሆን በውይይቱም እጅግ አነቃቂ ያልተጠበቁ አስተያየቶች ተሰንዝረዋል። ከባጃጅ ሹፌሮች ጋር የነበረው የሀብት አሰባሰብ መድረክም የባጃጅ ሹፌሮች ለስታዲየሙ ግንባታ ድጋፍ ለማድረግ የነበራቸው ከፍተኛ ሞራል ሌላውንም ጭምር የሚያነሳሳ ነበረም።
ይሄኛውም አሁን የተጀመረው በህዝብ ተሳትፎ የሚያልቅ ነው። ስለዚህ እያንዳንዳችን አሁን ይሄን እንሰጣለን፣ ይሄን እንሰጣለን ብሎ እየተወያየን ያለ ነው። አቅም የቻለው የአቅሙን ያክል እንዲያደርግና አቅም ያልቻለው ደግሞ በጉልበቱ ራሱ የአንድ ቀን ልክ እንደ ቀን ሰራተኛ ገብቶ ተሳትፎ ቢያደርግ ይሄ ነገር ትልቅ ነገር ስለሆነ እጅግ በጣም ደስ ብሎኛል። በዚህ እንቀጥላለን። ይሄ ብቻ አይደለም፣ ስቴዲየም ብቻ አይደለም፣ ገና የተጀመሩ ብዙ መሰረተ ልማቶች አሉ።
የማህበረሰቡ ውይይቶቹም በየአቅጣጫው መካሄዳቸውን ቀጥለዋል። ከሸማች ማህበራት፣ ከግል ጤና ተቋማት፣ ከባንክ ሰራተኞችና ከፐብሊክ ሰርቪስ ሰራተኞች ጋር እንዲሁም ከሌሎችም የማህበረሰብ ክፍሎች ጋር በተደረጉ ውይይቶች ሁሉ ከፍተኛ የህዝብ መነቃቃት ተንጸባርቋል።
ለልጄ ማሂር በጣም ኳስ የሚወደው፣ ቅድም የሆነ ተጫዋች ጠርቷል። ያው መጥራት አልችልም ተመልሼ፣ ግን ያው ለሱ ሲባል 100,000 ብር ሰጣለሁ።
እኛ እንደ ሜጦማ ሸማቾች ማህበር 10,000 ብር ለዚህ ጉዳይ ለማዋል ቃል እንገባለን።
በጠንካራ ተሳትፏቸው የሚታወቁት የሀላባ እግር ኳስ ክለቦችም ለስታዲየሙ ግንባታ በተደረገ ውይይትና የሀብት አሰባሰብ መድረክ የድጋፍ ቃላቸውን የሰጡት በከፍተኛ የይቻላል ወኔ ነበረም። የእግር ኳስ ክለቦቹም ቃላቸውን በተግባር ለመቀየር ብዙም ጊዜ አልፈጁም። ቃል የገቡትን የብር መጠን በተለያየ ጊዜ በቼክ አሳትመው ለዞኑ አስተዳደር በክብር አስረክበዋል። የሴራ በዓል አከባበርን ጨምሮ የዞኑን ገጽታና አስደማሚ የልማት እንቅስቃሴ ለዓለም አጉልቶ ከማሳየት አንጻር ሀላባ ቲቪን ጨምሮ የዞንና የታችኛው መዋቅር የመንግስትና የፓርቲ ኮሚኒኬሽን ባለሙያዎች እንዲሁም ደግሞ ተጽዕኖ ፈጣሪ የማህበራዊ ሚዲያ ተጠቃሚዎች በስታዲየሙ የሀብት አሰባሰብ ከፍተኛ የቅስቀሳ ስራዎችን አከናውነዋል። ከሚዲያ ሽፋን በተጓዳኝም ለስታዲየም ግንባታው የገንዘብ ድጋፍ ለማድረግ ያላቸውን ተነሳሽነት በመድረኩ ላይ በተነቃቃ ስሜት ገልጸዋል።
ዛሬም የሀላባ ልጅ ተነስቷል ስራ፣ ሰላም ፍቅር ለብሶ ለልማት የቆመ፣ ሀገር የሚያኮራ ልዩ ባህል አለ።
የእስልምናና የክርስትና ሃይማኖት ተቋማትም በሀላባ ዓለም አቀፍ ስታዲየም ግንባታ ላይ በየተቋማቸው ስም አሻራቸውን ለማሳረፍ እንደየአቅማቸው ድጋፋቸውን ለግሰዋል።
International ሊሆን በሚችለው ስታዲየሙ ላይ በመጅሊሱ፣ በዞን መጅሊስ ስም 1 ሚሊዮን ብር።
ትናንት ጀምሮ ለሀገሩ ልማት ሲባል በግንባር ቀደምትነት መሰለፍን የሚያውቅበት የሀላባ አርሶ አደርም ለሀላባ ስታዲየም የበሬ ሰንጋዎችን፣ ግመሎችንና ፈረሶችን ድጋፍ በማድረግ የአባቶቹን የድጋፍ ሰጭነትና ለሀገር አሳቢነት ብሎም ልማታዊ አርበኝነትን ዳግም በተግባር አረጋግጧል።
ስታዲየም ግንባታ በርካታ በሬዎችን ይዞ እየገባ ይገኛል። በእውነቱ የሀላባ ሕዝብ ከዚህ በፊትም በርካታ ልማቶችን በራሱ ጥረት ሲያሳካ መቆየቱ የሚታወስ ነው። ይህ የሚያሳየን ግን የሀላባ ሕዝብ
አሻናሪች ሀላቡ ጋስማን ቃሰኛ አይ አሰነባ አሲ አታሰነው ከኒ ጨተሩ ኒ ጨተሪው አሶታት ሊማቲ ባርጎታት።
Tanni akkan istaadiyeemi mundilotaat baadisi mundilotaat ሀላቡ ብቻ ዓለም አቀፋን ገአሙ ገውስ ሀላቢያ ሎረ እድሪ ሎረ ሱማ ኤቦንከስ ዱንያ መበሬታ ጠቄማ ቤቱ መንቺ ሀላቡ።
Baadiyaanni kootuma boora booti worjaamu ixaasinaam annu beeti ወድሎ ሀላባ eeyyamam summammoomiyu hogoon limaatiin temmammoomiyu.
በዚህ የበሬ ሰንጋዎች ድጋፍም የወረዲጆ ወረዳ አርሶ አደሮች፣ የአቶቲ ውሌ ወረዳ አርሶ አደሮች፣ የዌራ ወረዳ አርሶ አደሮችና የሀላባ ቁሊቶ ከተማ አርሶ አደሮች በሁለት ዙር ድጋፍ በማድረግ የትም ያልታየ ታሪክ ሰርተዋል። አርሶ አደሮቹ የድጋፍ ወኔያቸው ሲታይ ደስታቸው ከፍ ብሎ የታየበትና አነቃቂ መልእክታቸውም ለብዙሃኑ አግራሞት የፈጠረበት እጅን በአፍ ያስጫነ አስደናቂ ኩነት ተስተናግዷል።
ይህ ህዝብ ምንም አያቅተውም። ምንም መስራት ይችላል፣ ይቻላል፣ አሳይቷል።
ለሀላባ ልማት ሰራለው አንዱን በሬ ስጠኝ ብሎ ሲጠይቅ ከአንዱ አንዱን ፈቶ የሚሰጥ ነው ማለት ነው።
አነስተኛ ገቢ ከሚያገኙት ከህብረተሰብ ክፍል ነው። ከጫማ ከሚያጸዱ ከሊስትሮች ነው ውይይታችን የጀመርነው።
ይሄ ፕሮጀክት እስከሚጠናቀቅ ድረስ ሁላችንም ተባብረን አንድ ሆነን እናሳካዋለን።
በየአካባቢው የተጀመረው መነቃቃት ተጠናክሮ ሊቀጥል ይገባል።
Uulla godaba attoin qarmi godaba attoin የው መጥርቹ አሳታለው።
ሀላቢ ኡመት ዓለም ያዘ አንደኛ፣ ኢትዮጵያ ያዘ ዓለም ያዘ አንደኛ። Mannu yoosirichichi xaassanu gu'maanne la'naamir yoosirichichi xaassanu yoosiberichichi giggishi aassanu ሀላባ አን ሚን ባንታንጎር አገን ኤባ ጉ'መረን ዱኢን ገነን ኑርትነንተጋ አደረያ።
Hanqina oonsita xumoo gussa baadiyaannita yaaffin kada gussa Toophiyaa gashshitto addan waalti martu martoo beechoon gummaa'u kokki gartu.
በሀላባ ዞን በሚሰሩ የልማት እንቅስቃሴዎች ሁሉ በመሳተፍ ህዝባዊ አለኝታቸውን በተለያየ ጊዜ ሲያረጋግጡ የቆዩት የቄረንሶና ገገራ ህዝቦችም በዚህ ታሪካዊ ስታዲየም አሻራቸውን ለማሳረፍ የበሬ ሰንጋዎችን አሰባስበው በከፍተኛ ሞራል አጅበው በመምጣት ለዞኑ አስተዳደር አስረክበዋል።
Teesu kan ጉዳይ ተነ ታገናሚ ቢሪበር ግን ኢንሻአላህ መገኑ ሙንደ ድንክስንደ እስኪ ፈጸመሙ ጢለ ጢላነታ ነው ጠንቅል በራኔ ይድር።
Halaabiya munda'ni kun woneesika hamaamo baansinka teru qonkin aangaami.
አርሶ አደራችን ያን ሁሉ በሬ ሰጥቶን ሞራላችንም ጨምሮ የኛ ብቻ ሳይሆን የባህል ሀብቱንም አገር ውስጥም አገር ውጭም ያሉ ሰዎችን ያነሳሳው ዋናው የአርሶ አደር ያን ሰንጋ ማምጣት ነው። እንደዚህ ታስቦ ታይቶም አይታወቅም። ለልማት ሲባል እንደዚህ አይነት የሰንጋ ጎርፍ ሲመጣ በጣም ነው የተገረመው። ሌላው ከኛ ውጭ ያለው እኛ እንኳን ሀላባ እንኳን ልማዱ ነው፣ በህዝብ ብዙ ስራዎች ተሰርተዋል። ግን ሁሉም ፕሮጀክቶች ሲሰሩ ግን እንደዚህ አርሶ አደሩ የሰንጋ ጎርፍ አምጥቶ አያውቅም። ይሄ ለየት ያደርገዋል።
ይህ ሁሉ ሲሆን ግን የሀላባ ዓለም አቀፍ ስታዲየም ግንባታም ጎን ለጎን እየተፋጠነ ነው። መጀመሪያ ላይ ግንባታውን በሶስት ምዕራፍ ለማጠናቀቅ ታቅዶ የነበረ ቢሆንም የህዝቡን ተነሳሽነትና ድጋፍ በማየት በሁለት ምዕራፍ ለማጠናቀቅ እቅዱን የመከለስ ስራ ተሰርቷል።
መጀመሪያ ሶስት ጊዜ በሶስት phase ወይንም በሶስት ዙር ይገነባል ተብሎ ነበረና ስታዲየሙ መነሻችን ላይ ያልነው የአርሶ አደሩም፣ የነጋዴውም፣ የዲያስፖራውም፣ የመንግስት ሰራተኛውም፣ የአመራሩም ሞራል ስናይ እንትኑን phase ኡን ቀንሰን ወይንም ዙሩን ቀንሰን በሁለት ዙር ያልቃል ብለን ነው ያደረግነው። መጀመሪያ እንሰራለን ብለን አቅደን በ6 ወር፣ ያው እንደሰማችሁ በ6 ወር እንጨርሳለን ብለን ያልነው የገባነው ሜዳዋን ብቻ ነበር። እቺ ኳስ ሜዳ መጫወቻዋን ብቻ ነበር ብለን የገባነውና የዚህ የህብረተሰቡ ሞራል እያየን ገንዘብም እየሰጠን ስለነበረ ስራ ከሶስተኛ ዙር ወደ ሁለተኛ፣ ሁለተኛ ዙር ያልነው ወደ አንደኛ እያመጣን ነው የመጣነውና የመጀመሪያ ዙር የነበረው ሜዳዋ ብቻ ነበረች። ከዛ የትራክ ወይንም አትሌቶች የሚሮጡበት ሩጫ የሚሮጡበትን ሁለተኛ የነበረውን ወደ አንደኛ አመጣ፣ ሞራል እያየን ማለት ነው። ከዛ ከሱ ጋር ተያይዞ መቀመጫው አለ፣ ትሪብል የሚባለው ማለት ነው። ሁለተኛ ዙር የነበረውን አንደኛ አመጣን ማለት ነው። ስለዚህ ሁለተኛ የነበረውን አንደኛ እያመጣን፣ ሶስተኛ የነበረውን ሁለተኛ ዙር እያመጣን አሁን ሁለት ዙር ላይ ያልቃል ብለን ነው ስራውን እየሰራን ያለነው።
በስታዲየም ሀብት አሰባሰብ ሂደት በእጅጉ ተጠባቂ ከነበረው መድረክ የዞኑ ባለሀብቶች መድረክ አንዱ ነበረም። በዚሁ ተጠባቂ መድረክም የሀላባ ቁሊቶ ከተማ ባለሀብቶች የድጋፍ ቃላቸውንና ተግባራቸውን ጓጉቶ ለጠበቃቸው ሕዝብ ትልቅ የምስራች አብስረዋል።
በዚህ ዙር 2,500,000 ብር ቃል ገብቻለሁ። ይሄ ቃል ነው፣ ተግባር ኢንሻአላህ ይቀጥላል። መግባት ብቻም ሳይሆን በተግባርም እናሳያለን። ይሄ ጅማሬ ነው፣ ፍጻሜ አይደለም።
እኔ ለዚህ አስተዋጽኦ አንደኛ ማስተባበር ነው። ሁለተኛ ከራሴ 2,200,000 ብር ቃል ገብቻለሁ። ይሄንን ደግሞ በተግባርም ነገ ተነገ ወዲያ የሚያስገባ ነው የሚሆነው።
በዚሁ የባለሀብቶች መድረክ ላይ የተገኙት የሀላባ ቁሊቶ ከተማ እድሮችም በከፍተኛ ሞራል ድጋፋቸውን በማሳየት በስታዲየሙ መገንባት ደስተኛ መሆናቸውን በተግባር አሳይተዋል።
ከብዙ አካባቢ መጥቶ ሰው አላባን ይጎበኛታል፣ አላባ እድገቷን ይጨምራል በሚለው 170,000 ብር በእድራችን ስም ለመስጠት ቃል የገባን ሲሆን
ለአሁኑ ተደራሽነት 170,000 ይሰጣሉ ብዬ ቃል ገብቻለሁ።
የሀላባ ዓለም አቀፍ ስታዲየም የዋጋ ተመን የወጣለት ከሀገራዊ ኢኮኖሚ ማሻሻያ በፊት መሆኑና የመሬቱ የውስጥ አፈር ለም እንደመሆኑ መጠን ጠንካራ መሰረት ላይ ለመድረስ ከውሉ ስምምነት በላይ ቁፋሮ ያስፈለገበት ሁኔታ መፈጠሩ በዋጋው ውል ላይ ተጨማሪ ክለሳ ለማድረግ አስገድዷል።
ሜዳውን ስንሰራ አካባቢ የአገራዊ የማክሮ ኢኮኖሚ ማሻሻያ ከመደረጉ በፊት ነበር ውል የገባነው። አንድ ሳምንት በኋላ ምናምን ኢኮኖሚ ማሻሻያ ተደርጓል። ትልቁ challenge የነበረው እሱ ነው። በጣም ትልቅ challenge ነው የነበረው። ያው ስራ ውስጥ ያለው ሰው challenge ኡን ማወቅም መመዘንን ይችላል፣ ሌላው ብዙ ላያውቅ ይችላል። ግን የትልቅ challenge ነው፣ እንደ ሀገርም challenge ነው። ለእኛ ደግሞ አብዛኛው የጀመርነው ስራ ከውጭ የሚገቡ እቃዎች ስለነበሩ በጣም ትልቅ challenge ነው የነበረው። ሜዳውን ራሱ መጀመሪያ ዙር ስንገባ 20 ሳንቲሜትር ቆፍረን አፈሩን አውጥተን 20 ሳንቲሜትር ሌላ select እናስገባለን ብሎ ነው የነበረው። እንደሚታወቀው ያው የሀላባ መሬት ለም ስለሆነ እነሱ የኮንትራክተሩ ድሬዳዋ አካባቢ ሰው ስለሆነ እንደ ድሬዳዋ አካባቢ መስሎት ነበር። ወደ ስራ ስንገባ ለም ስለነበረ አፈሩ በጣም ከባድ ነበረ። ይሄን ሜዳው መሸከም የሚችለውን መሬት ፍለጋ ወደ 1.6 ሜትር ነው የተቆፈረው ወደ ውስጥ ማለት ነው። ያን አውጥቶ ሌላ አፈር አስገብቶ ማለት ከባድ ነበረ። ያን አፈሩን አውጥቶ ሙሉውን ሙሉ ውላችን የሚቀይር ስራ ነው የሆነውና ከባድ ነበር። 20 ሳንቲሜትር ላይ እንሰራለን የተባለው 1.6 ሜትር፣ አንዳንድ አካባቢ ወደ 2 ሜትር የተጠጋ ስራ ነው የተሰራው። ያም ሆኖ አሁን እሱ ስራ አልቋል።
ትልቅ የተሞክሮ ማዕከል መሆን የቻለው የሀላባ ዓለም አቀፍ ስታዲየም የዞኑ ዋና አስተዳዳሪ አቶ ሙሂዲን ሁሴን ባስጀመሩት የ mobile banking challenge የሀላባ ዞንን ከመላው ኢትዮጵያ ጋር ያስተሳሰረ የድጋፍ ቻሌንጅ በመሆን ለወል ትርክት መሰረት የጣለ፣ ሀገራዊ አንድነትና ወንድማማችነትን ያረጋገጠ ትልቅ ታሪክ ተሰርቷል።
የመጀመሪያ የክልላችን የመጀመሪያ ዓመት ምስረታ ሲከበር በዞን ደረጃም እንደዛ ይከበር ነበር እና የ mobile challenging ብለን ለስታዲየም ግንባታ mobile challenging ብለን ጀምረናል። ምስረታ የክልላችን አንደኛ ዓመት ምስረታ ምክንያት በማድረግ ማለት ነው። በሱ ያልተሳተፈ ኢትዮጵያ የለም ብለን እንወስዳለን። ከክልላችን ከርዕሰ መስተዳደሩ ጀምሮ፣ ከጎረቤት ክልሎቻችን ደግሞ ከደቡብ ኢትዮጵያ ከርዕሰ መስተዳደሩ ጀምሮ ሌሎችም ኢትዮጵያ ውስጥ ያሉ ብሔሮች አዲስ አበባ፣ ሶማሌ፣ አፋር ሁሉም ተሳትፏል። ኦሮሚያ በብዛት ተሳትፏል በ mobile challenging ኡ ማለት ነው። ይሄ ደግሞ ህዝብ ለህዝብ ቅርርብ፣ የአንዱ ለአንዱ ወገን መሆኑ፣ አለኝታ መሆኑን ያሳየበት፣ ቅድም እንዳነሳውልህ ከዚህ ጀምሮ ወደ ውጭም ስንወጣ እኮ ከሀላባ ብቻ አይደለም የሰበሰብነው፣ ከተለያዩ ብሔር ብሔረሰቦች። ባለፈው ሳውዲ አረቢያ ላይ አይታችሁ ከሆነ አፋር ልማት ማህበር፣ ኦሮሚያ ልማት ማህበር፣ የዚህ ልማት ማህበር ሲባል አይታችኋል። እንግዲህ ይሄ ቅርርብ ይፈጥራል።
የ mobile banking ቻሌንጁ አጎራባች ዞኖችን፣ ልዩ ወረዳዎችንና ወረዳዎችን የጉርብትና አንድነት ይበልጥ ያስተሳሰረ በመሆኑም በወቅቱ ሀላባ ቲቪ ያነጋገራቸው የአጎራባች ህዝቦችም ለስታዲየሙ መገንባት ያላቸው ድጋፍ በከፍተኛ ወኔ የተሞላ መሆኑንና ይህም የህዝቦችን አንድነት ለማስተሳሰር ከፍተኛ ሚና እንዳለው ተናግረዋል።
የምንጠቀመው የጋራ ነው። ሀላባ ላይ መመስረቱ ለጉራጌም አንድ ጥቅም ነው። ለሌሎችም ለሀዲያም፣ ለማዕከላዊ ኢትዮጵያ ክልል ላሉ ክልሎች ጠቅላላ ዞኖች አንድ የልማት ወይም አንድ ግብአት ትልቅ ድል የማግኘት አይነት ስሜት ነው የሚሰማን።
ስታዲየሙ በጣም ደስ የሚል ስራ ነው። ሀላባ ይሰራል። ከዚህ በፊትም የተለያዩ ትላልቅ ፕሮጀክቶች ሰርተዋል። ለሀላባ ደግሞ የስታዲየም ቀላል
እንትኑ ስታዲየሙ ሊጀመር ነው ተብሎ እንትን ሲባል ቀድሜ ነው text ያደረኩት። ስታዲየሙ የኔም ጭምር ነው፣ account fix ይደረግልን ገና መጀመሪያ ማለት ነው።
በመዲናችን አዲስ አበባ የሚኖሩ የሀላባ ተወላጆችና የሀላባ ወዳጆች እንዲሁም ደግሞ በክልል ደረጃ በአመራርነትና በባለሙያነት የሚሰሩ የሀላባ ተወላጆችና ወዳጆችም በዙም ውይይት በማድረግ በስታዲየሙ ግንባታ አሻራቸውን እንዲያሳርፉ የማስተባበር ስራም ተሰርቷል።
ሁሉም ማህበረሰባችን የምንለው ብቻ ሳይሆን ከሀላባ ውጭም ያለውን አወያይተናል። ከዚህ መነሻ ወደ ባለሀብትም መጥተን ባለሀብትም ቃል ገብቶ የበለጠ ሞራል ሰጥቶን የሀገር ውስጥ ያለውን ሀላባ ልጆችም ተወላጅም ያለበት ሁሉም አዲስ አበባም አሁን ማዕከላዊ ኢትዮጵያም ክልል ላይም ውይይት ተደርጓል። ሁሉም ጋር ኮሚቴ አቋቁመናል። ኮሚቴ አለን፣ ሀብት አሰባሳቢ ኮሚቴ። በዚህ መሰረት የሀብቱንም እየሰበሰብን ስራውንም እኩል ነው የጀመርነው ማለት ነው። ይህን ስንጀምር ምንም ብር አልነበረም ካዜናችን ላይ። ሀብትን ቀድመን ሰብስበን አይደለም ፕሮጀክቱን የጀመርነውና ፕሮጀክቱን ዲዛይንም አጠቃላይ የፕሮጀክቱን ስራና ሀብት አሰባሰቡን እኩል ነው የጀመርነው። እየሰበሰብን እየገነባን ነው ያለነው።
በህዝቡ ሞራልና ድጋፍ ልክ የግንባታ ሂደቱ እየተፋጠነ ያለው የሀላባ ዓለም አቀፍ ስታዲየምም ከጉዳዩ ክብደትና ከሀላባ ሚዲያ ሰራዊት ተጽዕኖ ፈጣሪነት ጋር ተዳምሮም ክስተቱ ከሀገር አልፎ የባህር ማዶን ተሻግሯል። በሀላባ ዞን ዋና አስተዳዳሪ በአቶ ሙሂዲን ሁሴን መሪነት በተለያዩ ጊዜያት በዙም ሲካሄዱ የነበሩ ውይይቶችም አጀንዳው ከሀገር አቀፍ አልፎ ዓለም አቀፍ ትኩረትን እንዲያገኝ ከፍተኛ ሚናን ተጫውቷል። የሀላባ ዓለም አቀፍ ስታዲየም ከፍተኛ ትኩረትን እያገኘ መምጣቱን ተከትሎ የፌዴራልና የክልል ከፍተኛ የስራ ኃላፊዎችና ተጽዕኖ ፈጣሪ ግለሰቦች እንዲሁም ደግሞ ከዞኑ የተውጣጡ የህብረተሰብ ክፍሎች በተለያዩ ጊዜያት ወደ ስታዲየሙ በመምጣት ምልከታ አድርገዋል። በግንባታው ፍጥነትም በእጅጉ መደነቃቸውንና ድጋፋቸውንም አጠናክረው እንደሚቀጥሉ ተናግረዋል። በሀገር ውስጥ ከተደረጉ የሀብት አሰባሰብ መድረኮች በተጨማሪ በተለያዩ ሀገራትም የሀብት አሰባሰብ መድረክ ተካሂዷል።
በቀዳሚነት በተባበሩት አረብ ኤሚሬት የሀብት አሰባሰብ መድረኩ የተካሄደ ሲሆን፣ ዶክተር እንዳሻው ጣሰው የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ በተባበሩት አረብ ኤሚሬት የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ኡመር ሁሴንና የሀላባ ዞን አመራሮች በተገኙበት፣ እንዲሁም ደግሞ የሀላባ ተወላጆችና መላው የኢትዮጵያ ብሔር ብሔረሰብ ተወላጆች በተገኙበት የሀብት አሰባሰብ መድረኩ በድምቀት ተካሂዷል። በተደረገው የሀብት አሰባሰብም ከ50 ሚሊዮን ብር በላይ ቃል ተገብቷል።
የመጀመሪያ ጉዟችን ያደረግነው ከሀገር ውጪ ዱባይ ነበረና ወይንም አረብ ኤምሬትስ የሚባል ሀገር የክልላችን ርዕሰ መስተዳድርን ጨምሮ እዛ ነው ጉዞ ያደረግነው። እዛም የነበረው የሀላባ ልጆችም ተወላጁም ወዳጁም በጋራ ነው ቃል የገቡልን ማለት ነው። የሀላባ ብቻ አይደሉም፣ ማዕከላዊ ኢትዮጵያ ውስጥ ያሉ እዛ አረብ ኤምሬት ላይ ያሉ ብሔር ብሔረሰቦች በሙሉ በተገኙበት፣ የክልላችን ርዕሰ መስተዳድርን በተገኙበት ነው ያደረግነው። እሱን ሀብት አሰባሰብ በጣም ሞራል የሚሰጥ ነበር።
ዘመኑ የቴክኖሎጂ ዘመን እንደመሆኑ መጠን የዙም ቴክኖሎጂን በመጠቀም በአሜሪካ በተለያዩ ግዛቶች ከሚገኙ የሀላባ ተወላጆችና ወዳጆች ጋር የሀብት አሰባሰብ መድረክ በዙም ተካሂዷል። በተካሄደው የሀብት አሰባሰብም ከ15 ሚሊዮን ብር በላይ ቃል ተገብቷል።
ከዛ በመቀጠል ተመልሰን ስንመጣ አሜሪካ ማየት ስላልቻልን አሜሪካ ላይ ደግሞ ያው ዘመኑ ባመጣው በበይነ መረብ ወይንም በዙም ነው ያደረግነውና እሱም በጣም ደስ የሚል ነበር። ማታ ሌሊቱን በሙሉ ቁጭ ብለን እዛም ያሉ ወገኖቻችን ቁጭ ብሎ እኛም እዚህ ቁጭ ብለን ነበረ ቃል ያስገባነው። ቃል ብቻ ሳይሆን ወደ ተግባርም እየለወጡት ነው።
በተከታይነት ደግሞ በደቡብ አፍሪካ የተካሄደው የሀብት አሰባሰብ መድረክም ከቶውኑ ያልተጠበቀ ትልቅ ክስተት ነበረም። በሀላባ ዞን ዋና አስተዳዳሪ በአቶ ሙሂዲን ሁሴን የተመራ ልዑክ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር በተገኙበት የሀብት አሰባሰብ መድረክ ተካሂዷል። በመድረኩም የሀላባ፣ የሀዲያ፣ የከምባታና የመላው ኢትዮጵያውያን ብሔር ብሔረሰቦች ለስታዲየሙ ግንባታ ያላቸውን ድጋፍ በተግባር አሳይተዋል። በዚሁም መሰረት ከ476 ሚሊዮን ብር በላይ ድጋፍ ለማድረግ ቃል ገብተዋል።
ደቡብ አፍሪካም አካባቢ ታይቶ ማይታወቅ ብሎ ርዕሰ ማለት እዛ አካባቢ ያሉ አምባሳደሮች፣ ኤምባሲዎች እየመሰከሩ የነበሩት ነው። ደቡብ አፍሪካ ላይ የተለያዩ ስቴቶችን ዞር ዞር ብለን ሰርተናል። ስንሰራ የሀላባ ልጆችን ብቻ አይደለም፣ ማዕከላዊ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ደቡብ አፍሪካ አካባቢ የሚኖሩ በተለይ በብዛት የሚኖረው ከምባታና ሀዲያ ስለነበረ ከምባታና ሀዲያ በኮሚቴ ውስጥ ራሱ በጋራ ኮሚቴ ሆኖ ተደራጅቶ በጋራ ኬፕታውንና ጆሃንስበርግን ማዕከል አድርጎ ዙሪያቸው ያሉ ከተሞች ላይ የሚሰሩ ሰዎችን አደራጅቶ እኛ ከመሄዳችንም በፊት በዙም ውይይት እያደረግን ስለነበረ ተዘጋጅተው ነው የጠበቁን። ስንሄድ በሚገርም ሁኔታ ነው አቀባበል ያደረጉን ማለት ነው። ኤርፖርት ላይ ጆሃንስበርግ ላይ በሚገርም ሁኔታ ነበረ አቀባበል ያደረጉን። ኬፕታውን ስንሄድ ደግሞ ከዛ በላይ አጠቃላይ አካባቢውን ዞር ዞር ብለን እንደ ደቡብ አፍሪካ ግማሽ ቢሊዮን ብር ነው ቃል ያስገባነው ማለት ነው። ይሄ ማለት አምባሳደሮቹ በጣም ተገርሞ ሲያወሩ ነበር። በሀገር ደረጃ ራሱ ለህዳሴ ግድብ ስንሰበስብ ራሱ በዚህን ልክ ቃል አላስገባንም ብሎ እያወሩ የነበሩና በጣም የሚመሰገኑ የሀላባ ልጆች ያሉበት ነው። ቀጣይ መበረታታት፣ ይህን ኃይል አደራጅተን ከተጠቀምን ብዙ ነገር መስራት እንችላለን የሚል ነገር ነው ይዘን የተመለስነው።
በመጨረሻም የሀብት አሰባሰብ መድረኩ በሳውዲ አረቢያ የተካሄደ ሲሆን፣ በዚሁ መድረክም የዞኑን አስተዳደርና የልዑካን ቡድናቸውን ጨምሮ የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ የሆኑት ክብርት መነቴ ሙንድኖ፣ የኢፌዴሪ ቆንሱል ጄኔራል የተከበሩ ጣፋት ሁሉና ዲፕሎማቶቻቸው እንዲሁም ደግሞ የሀላባ ተወላጆችና የመላው ኢትዮጵያ ብሔር ብሔረሰቦች በጋራ ተሳትፈዋል። የመድረኩ ተሳታፊዎችም በከፍተኛ ወኔ ተሞልተው ድጋፋቸውን የሰጡ ሲሆን፣ በመድረኩም በአጠቃላይ ከ40 ሚሊዮን ብር በላይ ድጋፍ ለማድረግ ቃል ተገብቷል።
መጨረሻ ላይ በሰሞኑ እንዳያችሁት ያደረግነው ሳውዲ አረቢያ ነው። ሳውዲ አረቢያም ብዙ ብሔር ብሔረሰቦች ያሉበት ነው።
እዛም ላይ ከአቀባበል ጀምሮ በጣም ደስ የሚል ከሳውዲ አረቢያ እናገኛለን ብለን ያልጠበቅነውን ገንዘብ ነው እዛም ቃል የገቡልን። ቃል ሲገባ እዛም ብሔር ብሔረሰብ አለ። የልማት ማህበር የሁሉም ብሔር ብሔረሰብ ልማት ማህበሮች መጥቶ በአቅማቸው ልክ ቃል ገብቶልናል። የኦሮሚያ፣ የአፋር፣ የወለኔ፣ የስልጤ የምን እያሉ ሁሉም ብሔር ብሔረሰቦች መጥቶ ነው ቃል የገቡልን። እዛ ለየት የሚያደርገው ከሁሉም ከሄድንበት አካባቢ ሳውዲ አረቢያ ላይ ለየት የሚለው የቆንጽላ ጽሕፈት ቤት፣ የጅዳ ቆንጽላ ጽሕፈት ቤት ሰራተኞች በሙሉ ነው ለስቴዲየማችን ቃል የገቡት። ሌሎች አካባቢም በጣም ጥሩ ነበረ፣ መነቃቃቱ ነበር። ግን ከራሳቸው ቃል የገቡት ለየት ያደርገዋል ማለት ነው። የቆንጽላው ጽሕፈት ቤት ባለሙያውም አመራሩም ከአምባሳደር ጣፋት ሁሉ ጀምሮ ሁሉም ነው ቃል የገባልን። ይሄ በጣም ለየት ያደርገዋል። ለዚህ ያነሳሳቸው ሀላባ አርሶ አደሩ ያለውን በሬ አውጥቶ እየሰጣ መሬት እየሰጣ እኛስ ለምንድን ነው በዚህ ፕሮጀክት ማንሳተፈው በሚል ለየት የሚያደርገው እሱ ነውና በዛ መንገድ በጣም ደስ የሚል ጉዞ ነበረ። የመጨረሻውን ያደረግነው እዛ ነው።
መስጠትን የማይሰለቹት የሀላባ ቁሊቶ ከተማ ባለሀብቶችም አንድ ጊዜ ሰጥተን አናበቃም በሚል ዳግም ቃላቸውን ያደሱበት አጋጣሚ በሕዝቡ ዘንድ ትልቅ ደስታን የፈጠረ ልዩ አጋጣሚ ነበረም።
መጀመሪያ 1.6 ቃል ገብቼ ነበር። ከዛ ላይ 1 ሚሊዮን ብሩን ገቢ አድርጌያለሁ። አሁን ደግሞ 1.4 ጨምሬ ተጨማሪ ደግሞ 500 ካሬ ቃል ገባለሁ። ሁለተኛ ደግሞ ሁላችንም ቃል መግባት ብቻ ሳይሆን እንስጥ። እዚሁ ነው የሰራነው። ከሰራነው ካለ ላይ የምንሰጠው እንስጥ።
ቃል ከገባሁት ያስገባሁት አለ፣ ቀሪውን አስገባለሁ። 500 ካሬ እዚህ ሙዚየሙ ጋር ከገዛሁት መሬት እሰጣለሁ። አመሰግናለሁ።
የሀላባ ዞን የግብርና ኢንቨስተሮችም ለስታዲየሙ መገንባት ካላቸው ከፍተኛ ደስታ የተነሳ በስታዲየሙ ግንባታ አሻራቸውን ለማሳረፍ የበኩላቸውን ድጋፍ አድርገዋል። በተለያዩ ጊዜያትም በውጭ ሀገራት በተካሄዱ የገቢ ማሰባሰቢያ መድረኮች ጠንካራ ተሳትፎ እያደረጉ ከሚገኙ የሀላባ ተወላጆች መካከል ከተባበሩት አረብ ኤሚሬት፣ ከደቡብ አፍሪካና ከአሜሪካ የተወሰኑ ኮሚኒቲ አባላት ወደ ሀገር ቤት መጥተው የስታዲየሙ ግንባታ የደረሰበትን ደረጃ ምልከታ አድርገዋል። አሁን ላይ የሀላባ ዓለም አቀፍ ስታዲየም የመጀመሪያ ምዕራፍ ግንባታ እየተገባደደ ይገኛል። በሁለተኛ ምዕራፍ የሚከናወነው G+3 ትሪቡን ህንፃ ቀጥሎ የሚከናወን በመሆኑም ለስታዲየሙ ግንባታ የተጀመረው ድጋፎች ተጠናክረው እንደሚቀጥሉ ይጠበቃል።
አሁን የመጀመሪያ ዙሩን እንግዲህ አላህ ካለ በቅርቡ ከመስከረም እና መስከረም አካባቢ almost ለሴራ በዓል ይደርሳል ብለን እናስባለን። ዘንድሮ እንግዲህ 2018 ሴራ በዓላችንን የምናከብርበት ነው። በደንብ በጣም ለየት ባለ መንገድ እንደ ከዚህ ቀደሙ በአዋራ ምናምን ሳይሆን በሚያምር በ international ስታዲየም የምናከብርበት አመት ነው የሚሆነውና በጣም ደስ የሚል ነው። እሱ ለዛ ሴራ በዓል ቆየ ቢባል በተለያዩ ምክንያቶች ቢቆዩ እንኳን ካልቆየ መስከረም ላይ ይጠናቀቃል። ካልሆነ የመጀመሪያ ዙሩ ነው አጠቃላይ ስቴዲየሙ ሳይሆን የመጀመሪያ ዙሩ ካልሆነ ሴራ በዓል ይደርሳል ብለን እናስባለን። አሁን እያጠናቀቅን ያልነው የመጀመሪያ phase ኡን ነው። ሁለተኛ phase ከባዱ ስራ ሁለተኛ phase ላይም አለ። እሱ ስራ ደግሞ ቀጥሎ ከዚህ በላይ ተጠናክሮ መሄድ ያስፈልጋል። አንዳንዱ ሰዎች አሁን የመጀመሪያ phase እያጠናቀቅን ነው ስንል አጠቃላይ ስቴዲየሙን እየጨረስን እየመሰላቸው ያላቸው አሉ። ሁለት phase ብለናል። አንደኛ phase ኡን ነው እየጨረስን ያለነው። ሁለተኛውን እንቀጥላለን ማለት ነው። ቃላችንም እያደስን ቃል የገባነውን ተግባራዊ እያደረግን መሄድ አለብን። ውጭ አካባቢ የተገቡ ቃሎች ገና ናቸው። ገና መሰብሰብ ይጠብቃል። እዛ ያሉ ኮሚቴዎቻችን ጋር እያወራን ያለነው እሱን ሀብትን መሰብሰብ፣ ቀጣይም ቃል እየገባን ቀሪውን part ሁለተኛ phase ኡን ከመስከረም ጀምሮ ደግሞ ሁለተኛ phase ስራው ይቀጥላል፣ ይጀምራል። ለምሳሌ ትልቁ ትሪቡን የሚባለው፣ ክብር ትሪቡን የሚባለው ትልቁ ህንፃ የሚገነባው አልተጀመረም። እሱ ሁለተኛ phase ላይ ስለሆነ እሱ አለ። እሱና ሌሎች ስራዎች ከሱ ጋር የሚሰሩ ስራዎች ስቴዲየም ውስጥ ተያይዞ የሚሰሩ ስራዎች ብዙ ናቸው። አንዱ የፊፋ ያልነው ሜዳዋን ብቻ ነው ፊፋ የሚይዘው። ካፍ ደግሞ ግንባታ ስራዎችን ይይዛል። ካፍም ፊፋም ስታንዳርድ ያሟላ ስታዲየም ነው እንገነባለን ብለን የምንለው። ይሄ ደግሞ ሁለተኛ ግንባታ ስራው ገና ነው። ሁለተኛ ዙር ላይ ስለሚሆን እሱም ቀጣይ ቃላችን ያጠናቀቅንም ቀጣይ ቃል እየገባን ቃላችን እያደስን፣ ቃል የገባነውን ያላጠናቀቅን ደግሞ እያጠናቀቅን መሄድ አለብን። ስራው ገና ነው፣ ጀምረናል እንጂ አልጨረስነውም የሚል ነገር ሁሉም መውሰድ አለበት። ምክንያቱም አንዳንዴ የመጀመሪያው ሳሯ ብቻ እየመሰለው ያለ ሰው አለ። ሜዳ ማለት ስታዲየም የምንለው ሳሯ ብቻ መስሎት ሳር ከተነጠፈ አለቀ ብሎ የሚያስብ ሰውም ስላለ አይደለም፣ ገና ነው። የመጀመሪያ ፌዙን ነው የምንጨርሰው። ቀጣይ ደግሞ በተለመደ መንገድ ሁሉም ከውጭም ውስጥም ያለው ሰው ተጠናክሮ ከጎናችን ሆኖ ስቴዲየሙ አጠቃላይ ሙሉ ሁለቱንም ዙር ፌዝ ብለን ያለውን ሁለቱንም እንድናጠናቅቅ የድጋፉን ስራ በገንዘብም በጉልበትም በእውቀትም አጠናክሮ መቀጠል አለብን የሚል መልእክት አለኝ።
ይህ ሁሉ ሲሆን ግን በሀላባ ዞን በዞኑ ውስጥ የተጀመሩ ሌሎች ልማቶች ፈጽሞ ቆመው አይደለም። ይልቁንም ከመቼውም ጊዜ በላይ ተጠናክሮ ቀጥሏል። ለአብነት ያህል ግዙፉ የሀላባ ዞን አስተዳደር ህንፃ፣ የሀላባ ቁሊቶ ከተማ ኮሪደር ልማት፣ የገጠር ንጹህ መጠጥ ውሃ ቁፋሮ፣ የገጠር መንገድና ድልድይ ግንባታ እንዲሁም ሌሎች ልማቶችን መጥቀስ ይቻላል።
ቀጥሎ በገጠርም በከተማም ሁሉም ለህዝብ ይጠቅማሉ የተባሉ ፕሮጀክቶች በህዝብ ተሳትፎም በመንግስትም እየተሰሩ ነው፣ እየተገነቡ ነው ያሉት። ከነዚህ ውስጥ አንዱ initiative ሀገራዊ initiative የሆነው ኮሪደር ነው። ሁለቱም አስፋልቶች ላይ ኮሪደር ስራውን ስንሰራ ህዝቡ ትልቅ ትብብር ነው ያደረገው። የራሱን ቤት አጥር ያለምንም ካሳ ያለምንም ፖሊስ በውይይት ብቻ አፍርሶ አንስቶ ነው የሰጠን ማለት ነው። ብቻም ሳይሆን ተጨማሪ ኮሪደሩ እንዲገነባ ደግሞ እያዋጣ ነው የነበረው የከተማው ህዝብ፣ በተለይ የቁሊቶ ከተማ ህዝብ ኮሪደሩ እንዲገነባ መልሶ የራሱን ቤት አጥር አፍርሶ አንስቶ በነፃ ማለት ነው፣ ምን ካሳ ምትክ ሳይሰጠው አንስቶ ከእንደገና ለኮሪደሩ ግንባታ እያዋጣ የነበረበት ሂደት በጣም ልዩ ያደርገዋል። በጣም ደስ የሚል ነው። ኮሪደሩ ስራም እየተፋጠነ ነው ያለው። እዛ ብቻ አልቆምን። ወይራ ወረዳ ስትመጡ የቡና ክላስተር ወይንም የቡና መንደር፣ ቡና እኛ እንደ ሀላባ ዞን አልተለመደም። እሱ በደኔ ላይ ታች በደኔ አካባቢ፣ ዓለም ጤና አካባቢ የተጀመሩ ስራዎች አበራታች ናቸው። ቀጥለም የጅምር ስራ ነው፣ አጠናክረን የምንቀጥል ነው። ግን እንደ ጅምር ስራ በጣም ጥሩ የሚባሉ 2017 ላይ የተሰሩ ስራዎች ናቸው። ይሄ ብቻ አይደለም። ውሃም ላይ በሁሉም በዞናችን አካባቢዎች በመንግስትም በተራድኦ ድርጅትም በህዝብም እያደረግን እየሰራን ያለናቸው ስራዎች ትልቅ ስራዎች ናቸው። አንዳንዱ ሰው የስቴዲየም ብቻ እየተገነባ መቅደም ያለበት ስቴዲየም ነው ብሎ የሚያነሳም አለ። ውሃ አልነበረም ወይ የሚል። ውሃ ሽፋናችን ከዚህ ቀደም አንደኛም ሶስተኛም አራተኛም ጥያቄ ውሃ ነው ከምንልበት ፈቀቅ እያደረግን ያለ ነው፣ በመንግስትም በምንም። ለምሳሌ ዘንድሮ ወይራ ዲጆ ላይ ከዞናችን በጣም ውሃ ችግር ያለበት ወረዳ ደግሞ ወይራ ዲጆ ነው። ይሄን ለይተን ወይራ ዲጆ ላይ በደንብ እየተሰራ ነው ያለው። ወደ 11 ቀበሌ የሚያጠጣ ውሃ የጠቅላይ ሚኒስቴራችን ቃል መሰረት ቃላቸውን ተግባራዊ እያደረጉ ነው ያሉት። እሱ ውሃ እየተጠናቀቀ ነው። ውሃው ተጠናቋል ብለን ስንል ደግሞ ከፍተኛ ነዳጅ የሚጠጣ፣ ከውሃው በላይ ነዳጅ የሚጠጣ ስለነበረ እሱ ላይም ከክልሉም ጋር ተነጋግረን ወደ ማብራት እንቀይራለን ተብሎ ነበር። እሱም ተቀይሮ አሁን በብዙ ሚሊዮን የሚገመት ሶላር ገብቶ ለ11 ቀበሌ የሚያጠጣ፣ በጣም ችግር የነበረባቸው 11 ቀበሌ የሚያጠጣ ሶላሩን ተገጥሞ ውሃዎችም አሁን ግማሹ ቀበሌዎች እየጠጡ ነው። ቀጣይ ሁሉም ቀበሌ ይጠጣል። ይሄ 11ዱ ቀበሌ ፕሮጀክት ማይሸፍናቸው አካባቢዎች ደግሞ ጥልቅ ውሃ ለመቆፈር ጥረት ተደርጓል። ለምሳሌ ወጀጎ ላይ ተቆፍሮ ወጀጎና አለኬ እንዲጠጡ፣ ነገሌ ወዴሻ ላይም ውሃ ችግር የነበረበት ነው። ከተማም አለች፣ እዛ አቦ ቆርቾ የምትባል ከተማ አለች። ከተማዋንም ለማነቃቃት ቀበሌውንም እንትን ለማድረግ እዛም ከተራድኦ ድርጅቶች ጋር በመነጋገር ውሃው እየተሰራ ነው ያለው። የወጀጎ ግን ስራ ጀምሯል። ለሁለት ቀበሌ የሚያጠጣ ማለት ነው። ከኦሮሚያ ጋር በመነጋገር ኦሮሚያ ከረጅም ኪሎ ሜትር አቋርጦ የነሱን አጄ ሻላ ወረዳና ሲራራ ወረዳን ሊያጠጣ ትልቅ ፕሮጀክት ቀርጾ እየሰራ ነው። እኛም በጋራ ማጠጣት አለብን በሚል ከኦሮሚያ ክልል መንግስት ጋር ተነጋግረን ስምንት ቀበሌ ሊያጠጣ እሱም እየሰራ ነው። ይሄ አቶቴ ውሎንና የወይራ ዲጆን ሁለት ቀበሌ ወደ ስድስት ቀበሌ አቶቴ ውሎ ላይ ጉባ ከተማን ጨምሮ ይሸፍናል። ይሄ ስድስቱ ቀበሌ ላይ የሚገባ ነው። ቀጣይ እኛ ማስፋፋት እንችላለን። በተቀናጀ መንገድ ያሉ የመንገድ ችግሮችን ለመፍታት በጥረት እየተደረገ ነው ያለውና ዘንድሮ ብዙ መንገዶች ተሰርተዋል፣ ድልድዮች ተሰርተዋል። ያላለቁትን ለመጨረስም ጥረት ተደርጓል። ተጨማሪ ደግሞ ተንጠልጣይ ድልድዮች በተለይ ከፏፏቴ የሚባልበት አካባቢ ብላቴ ላይ ተንጠልጣይ ድልድይ እየተሰራ ነው ያለው። ከዚህ በፊት ብዙ ሰው ህይወቱን ያጣበት፣ ብዙ እናቶች ልጆች ህይወታቸውን ያጡበት ነው። ያን ችግር ለመፍታት ከተራድኦ ድርጅት ጋር በመሆን ተንጠልጣይ ድልድይ እየተሰራ ነው። ይሄ ብዙ የህብረተሰብን ህይወት የሚያድን ነው ተብሎ ይገመታል። የዞን ህንጻችን አንዱ ትልቁ ፕሮጀክት በእኛ አቅም ይሰራል ተብሎ የማይገመት የነበረ ግን አሁን ተሰርቶ ወደ መጠናቀቅ ላይ እየደረሰ ነው። እሱ ራሱ ከስታዲየም የማይተናነስ ሲጠናቀቅ ወደ 500 ሚሊዮን አካባቢ የሚጠይቅ ህንፃ ነው እየተገነባ ያለው። ይሄ ትልቅ በዚህ ሰዓት በእኛ ክልል አቅምም ከባድ የሚባለው ነው። በህዝቡና በአመራሩ ትብብር ያ ህንፃ እየተገነባ ነው። ሌሎች አካባቢ ብዙ ጊዜ ደሞዝም ይቸገራሉ። እኛ ጋር የተለየ በጀትም የተለየ ገቢ አግኝተን ሳይሆን አመራሩ የሚጠቀመው ነዳጅ አበል ቆጥቦ ለቀጣይ ትውልድ የሆነ ነገር ጥለን ማለፍ አለብን በሚል ነው። ይሄ ትልቅ ህንፃ 500 ሚሊዮን ይጨርሳል የሚል ህንፃ እየተገነባ ያለው በዞኑ ነው፣ በዞኑ መንግስት ነው። አሁን ግንባታው የህንፃ ግንባታው ወደ መጠናቀቅ ደረጃ እየደረሰ ነው። ቀጣይ አዲሱን አመት ቶሎ ከተጠናቀቀልን እዛ የዞን መንግስት፣ የዞን አስተዳደር እና የዞን ሴክተሮች በሙሉ እዛ ይገባሉ ብለን እየሰራን ያለው ወደ መጠናቀቅ ነው ያለው። ደስ የሚል ነገር ነው ያለው። እሱም ጀምሮ መጨረስ የሚለውን ነገር አንዱ ያየንበትና ያረጋገጥንበት ስለሆነ ቀጣይ መጠናክረን የምንሄድበት ይሆናል የሚል መልእክት አለኝ።
የስንብጣ በጋ መስኖም ከዕዳ ወደ ምንዳ ራዕይን በተግባር በማሳየት ከክልል አልፎ በሀገር አቀፍ ደረጃ ትልቅ እውቅናን በማግኘቱ የተሞክሮ ማዕከል ወደ መሆን ተሸጋግሯል። ከዚህም የተነሳ በርካታ የክልልና የፌዴራል እንግዶች ወደ ስንብጣ መስኖ ማዕከል በመመላለስ የልምድ ልውውጥ ሲያደርጉ ከርመዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ መሰረተ ድንጋዩ የተጣለውና በወይራ ዲጆ ወረዳ እየተገነባ የሚገኘው ማራኪና ሳቢ የሆነው የገጠር ኮሪደርም በዚሁ ዓመት እየተከናወኑ ከሚገኙ ዘርፈ ብዙ ልማቶች መካከል ትልቅ ትኩረትን የሳበ ጉዳይ ነው።
ከዚህ ጋር ተያይዞ ከአምና ስራችን ላይ ወይንም 2016 ስራችን ላይ የበጋ መስኖ የሚባለው ስንብጣ ላይ ነበረ። አሁን ተስፋፍቷል። ብዙ አካባቢ የወጀጎ ላይ፣ ባንዶ ላይ ብዙ አካባቢ አስፋፍተን እየሰራን ነው። እዛ አካባቢም አበረታች ነው። ስንብጣ ከዚህ ቀደም የሚታወቅ ነው። በጎርፍ የሚጠቃ አካባቢ ነው። ሰው በጀልባ የሚወጣበት አካባቢ በዚህ ክረምት አይደለም ኮሪደር ጠቅላይ ሚኒስቴር መጥቶ ሊገነባ ሰው ለመኖር ለመግባት እንኳን የቦቴ አርገህ ምናምን ተቸግረህ የምትገባበት አካባቢ ነው። አሁን የጉብኝት ማዕከል ሆኗል። እንዳያችሁት በበጋ መስኖ የተሰሩ ስራዎች በክልልም በፌዴራልም በብዙ ሰዎች ሲጎበኝ ቆይቶ ዘንድሮ የመጨረሻ ጠቅላይ ሚኒስቴሩ መጥቶ ጎብኝተዋል ብቻ ሳይሆን የገጠር ኮሪደር ምሳሌ ለሀገራችን ከዚህ ምሳሌ ይወሰዳል፣ ተሞክሮ ይወሰዳል ብሎ እዛ አስጀምሯል። እሱም ስራ ተጠናቋል። Already 90% ደርሷል ገጠር ኮሪደሩ። ቀጣይ የእሳቸው መጥተው ያስመርቃሉ ብለን እንጠብቃለን።
በአጠቃላይ በዞናችን በመንግስትና በህብረተሰብ ተሳትፎ በርካታ ልማቶች እየተከናወኑ ይገኛሉ። በሁሉም ዘርፍ የተሞክሮ ማዕከል እየሆነች የምትገኘው ሀላባ እንደ ትላንቱ ሁሉ ዛሬም ነገም በህዝቦቿ የጋራ አንድነት ልማትና እድገቷ ይቀጥላል።